ሰላም ውድና የተከበራችሁ የ YouTube channel ቤተሰቦች፣ በዛሬው ቪዲዮ ስለ ማንነት እናወራለን። ማንነታችሁን ማወቅ አለባችሁ። ማንነቱን ያወቀ ሰው ራሱን ለመለወጥ ዝግጁ ይሆናል። ወዳጆቼ፣ አንበሳን ከበጎች ጋር ብትቀላቅሉና ብታሳድጉት መቼም ቢሆን አንበሳነቱን አያምንም። ምክንያቱም ይልቁኑ ከበጎቹ እንደ አንዱ ራሱን ይቆጥራል እንጂ። ስለዚህ ማንነታችሁን ማወቅ አለባችሁ። እናንተ ማንነታችሁን የምታውቁት ከውሏችሁ፣ ከምታነቡት መጽሐፍ፣ ከምትኖሩት አኗኗር ላይ የተቀዳ ማንነት አላችሁ። ስለዚህ አንድ ሰው የአምስት ሰዎች አማካይ ነው ይባላል። አንድ ሰው ከአምስት ሰነፎች ጋር የሚውል ከሆነ እሱም ሰነፍ መሆኑ አይቀርም። አንድ ሰው ከሚሊዮነሮች ጋር የሚውል ከሆነ እርሱም ሚሊዮነር መሆኑ የጊዜ ጉዳይ ነው እንጂ የሚሳካ ነገር ነው። ስለዚህ ወዳጆቼ፣ እናንተ ማንነታችሁን ማወቅ አለባችሁ። የሚጠቅሟችሁን ነገሮች ብቻ ለይታችሁ እወቁ። ከዚያም ማንነታችሁን የሚያጎሉ ነገሮችን በተግባር አድርጉ። ወዳጄ፣ ወደ ከፍታው መውጣት ሲገባ ለምን ከታች ሆነህ ትዳክራለህ? ስለዚህ እናንተ መለወጥ ከፈለጋችሁ፣ መሻሻል ከፈለጋችሁ የምትሉትን ውሎ፣ የምታነቡትን መጽሐፍ መምረጥ አለባችሁ። ምክንያቱም ለህይወታችሁ የሚያስፈልግ ነገር ስለሆነ። መጥፎ ውሎ እየዋላችሁ ጥሩ ነገር እንዳትጠብቁ። ምክንያቱም ተመሳሳይ ነገር እያደረጉ አዲስ ነገር መጠበቅ ሞኝነት ስለሆነ። ስለዚህ የምትሉትን ውሎ ካሻሻላችሁ ህይወታችሁ ይቀየራል። ስለዚህ የምታስቡት ነገር፣ የምትሉት ውሎ፣ የምታነቡት መጽሐፍ የእናንተን ህይወት ይቀርጸዋልና ስለዚህ የምታደርጉትን ነገር በጥንቃቄ አድርጉ። ህይወት ሊፍት አይደለችም፣ ደረጃውን ተጠቀሙ። ህይወት አቋራጭ የላትም። ሁሉም ነገር አንድ በአንድ ነው የሚመጣው። ስለዚህ እናንተ ወደ ስኬት የምትሄዱ ከሆነ፣ ስኬታማ ጎበዝ ሰው የምትሆኑ ከሆነ አንድ በአንድ ተራመዱ እንጂ አቋራጭ ፈልጋችሁ ወደ ላይ መውጣት የለባችሁም። በአቋራጭ የሚጠቀም ሰው መጨረሻው መውደቅ ስለሆነ ወደ ስኬት አይደርስም። ወዳጆቼ፣ ኤዲ ያሸነፈችው ፈጣን ስለሆነች ሳይሆን በጥንቃቄ ስለተጓዘች ነው። ውድ የ YouTube channel ቤተሰቦች፣ የዛሬ ቪዲዮ እዚህ ጋር አበቃ። መልካም ጊዜ። በሌላና በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ቻው ቻው።